የአፍሪካ መሪዎች ሥልጣን የሙጥኝ ማለታቸው አንዱ በተለይም ዋነኛ መለያቸው ሆኖ እስከ ዛሬም የዘለቀ ነው። አህጉሪቱ ከቅኝ ግዛት ከተላቀቀች ከ1960ዎቹ ጀምሮ እስከ ዛሬም የሀገር መሪነትን መንበር የግል ርስታቸው አድርገው የዘለቁ አሉ። በየመሃሉም በመፈንቅለ መንግሥትም በጦርነትም በየሀገሮቹ የሥልጣን መንበር ላይ የተቀመጡትም ቢሆኑም እንዳመጣጣቸው በኃይል ወይም በአመፃ ካልሆነ በቀር ሥልጣናቸውን ለመልቀቅና ለሌሎች ተተኪዎች በሰላም ማስከበር አይሆንላቸውም። አሁን አሁን በምዕራባውያን ተጽዕኖም ዲሞክራሲያዊ ሕገ መንግሥትና ምርጫም የመንግሥት መተዳደሪያ ሥርዓት አድርገው የበዙ የአፍሪካ አገሮች በግድም ቢሆን ተቀብለው እየኖሩ ነው። ይሁንና ወደ መሪዎቹ ሲመጣም ራሳቸው የጻፉትን ሕገ መንግሥት እንኳን ተቀብለው ሥልጣን ለመልቀቅ እንደ ኮሶ ሲመራቸው ይስተዋላል። እናም ሕገ መንግሥትን እስከ መፋቅና በሥልጣን ላይ ለመቆየት የሚችሉትን ሁሉ ከማድረግ የማይመለሱም የአፍሪካ ሀገር መሪዎች ብዙ ናቸው። ሀገራቸውን በመፈንቅለ መንግሥት ሥልጣን ከያዙ ጀምሮ ለሩብ ምዕተ ዓመት መርተዋል። ሕገ መንግሥት አርቅቀው ተካሄደ በተባለው ዲሞክራሲያዊ ምርጫ ለአራት ጊዜ ተመርጠው በሥልጣን መንበራቸው ተንደላቀውበታል። ይህ አልበቃ ብሏቸው ለአምስተኛ ጊዜ ለመመረጥ ሕገ መንግሥቱን ሊፍቁ ሲል ግን ሕዝቡ ተነሳባቸው። ይመኩበት የነበረውም የክብር ዘባቸው ፊት ነሳቸው። እስከ መጨረሻው ቢንገታገቱም የማይሆን መሆኑን ሲረዱ ከሥልጣናቸው ሕይወታቸው በለጠባቸውና ወደ ጎረቤት አገር ፈረጠጡ። በዚህም እውነተኛው የሥልጣን ዘመን የማይበቃቸው፣ ወደ ሥልጣን ለመውጣት የማይፈነቅሉት ድንጋይ የሌላቸው አምባገነን የአፍሪካ መሪዎች ማሳያ ይባላሉ። ብሌስ ኮምፓውሬ። ብሌስ ኮምፓውሬ በቀድሞ አፐር ቮልታ በምትባለው ሀገር ነው የተወለዱት። እንደ ጎርጎሮሳውያኑ አቆጣጠር በ1951። ሀገሪቱም በዘመኑም በፈረንሳይ ቅኝ ግዛት ስር ነበረች። የትውልድ ከተማቸውም ዚኒያሬ ትባላለች። ከመዲናዋ ዋጋዱጉ በ43 ኪሎ ሜትር ርቀት ላይ ነው የምትገኘው። የኮምፓውሬ የዘር ሐረግ ሞሲ ከሚባለው የሀገሪቱ ነባር ሕዝብ ይመዘዛል። ሞሲዎች ደግሞ በተለይ ከነባር ሕዝብነትም በላይ ቅድመ ቅኝ ግዛት አሁን ቡርኪና ፋሶ የምትባለውን ሀገር ይመሩ የነበሩ ገዢዎች እንደሆኑ ይነገራል። የፈረንሳይ ቅኝ ግዛትንም በጽኑ የተዋጉ ናቸው። በውጊያ ተሸንፈው ሀገሪቱም በፈረንሳይ ቅኝ ብትወድቅም በሞሲ ሰዎች ዘንድ ግን የገዢነት ስነልቦናው እንደዘለቀ መቆየቱ ይነገራል። ከዚህ የሀገሪቱ ነባር ሕዝብና ገዥም ከነበረው የሞሲ ጎሳ የተወለደው ብሌስ ኮምፓውሬ የሁለተኛ ደረጃ ትምህርቱን እንደጨረሰ የተቀላቀለው ውትድርናን ሆነም። በ25 ዓመቱ የወቅቱ የፈረንሳይ የቅኝ ግዛት ወታደሮች የእግረኛ ጦርን ነው የተቀላቀለው። የእጩ መኮንነት ሥልጠናውንም ደግሞ በሞንትፔሊየር የጦር ማሰልጠኛ ነው የተከታተለው። ይህ ፈረንሳይ በቅኝ የያዘቻቸው አገር ዜጎችን የምታሰለጥንበት የጦር ካምፕ ደግሞ የሚገኘው በሞሮኮ ነው። ኮምፓውሬ በዚህ ካምፕ ለመኮንነት ከሚያበቃ ሥልጠና በተጨማሪም በሕይወቱ በበጎም በክፉም አብሮ የሚነሳ ወዳጅ ማፍራቱ አልቀረም። ቶማስ ሳንካራ ይባላል። የሀገራቸው ልጅ ሲሆን በውትድርናውም ትልቅ ቦታ የሚሰጠው የአንድ ኮርስ ምሩቃን ናቸው።
Aruna d'Allemagne, Prince Akin.
የኮምፓውሬና የሳንካራ ስም አብዝቶ የሚነሳው ከመፈንቅለ መንግሥት ጋር ነው። የሚገርመው ከቅኝ ግዛት በኋላም የአፐር ቮልታ ወይም የአሁኗ ቡርኪና ፋሶ ታሪክ የሚበዛው የመፈንቅለ መንግሥት ተረክ መሆኑ ነው። አብዛኞቹ የአፍሪካ አገሮች ከቅኝ ግዛት ነፃ በወጡበት በ1960 የክረምት ወራት ነው ነፃነቷን የተቀዳጀችው። ቮልታይክ የነፃነት ኅብረት የተባለው ቡድን መሪም ማውሪስ ያሜኦጎ ናቸው። የሀገሪቱ የመጀመሪያው ከቅኝ ግዛት በኋላም ፕሬዝደንት የተባሉት። የቅኝ ግዛቱ ዘመን አብቅቶም ነፃነት ሲታወጅ በሀገሪቱ የጸደቀው ሕገ መንግሥት ፕሬዝደንቱ በምርጫ ሥልጣን ይያዝ ይላል። የሥልጣን ዘመኑም 5 ዓመት ብቻ ነው። በሕዝብ የሚመረጥም ምክር ቤት እንደሚኖረውም እንዲሁም። ያሜኦጎ ወደ ሥልጣን እንደመጡ ግን ከራሳቸው ፓርቲ ውጪ ሁሉንም ተቃዋሚ ፓርቲዎች አገዱም። አገዛዛቸውም እጅግ ሙስና የበዛበት ሆነ። ነፃነት ያገኘው ሕዝብ የሚጠቀምበትን የፖለቲካና ምጣኔ ሀብት ሥርዓት ከመትከል ይልቅ ለቀድሞዋ ቅኝ ገዢ ፈረንሳይ ያደሉ ሆኖም እንዲህ ለ6 ዓመታት የዘለቀው የያሜኦጎ የአገዛዝ ዘመን የሕዝብ ዓመፅ ቀሰቀሰና ጦሩ በመፈንቅለ መንግሥት የሥልጣን መንበርን ተቆጣጠረም። የሀገሪቱ መሪም ሌፍተናንት ኮሎኔል ላሚዛና ሆኑ።
የጦሩ ከፍተኛ መኮንኖች መንግሥትንም እየመሩ ለ4 ዓመታት ገዙ። በስተኋላ አዲስ ሕገ መንግሥት ጸደቀም። የሽግግር መንግሥትም ተብሎም በላሜዛና የሚመሩት የጦር መኮንኖች ለ4 ዓመታትም በመንበሩ ዘለቁበት። ይሁንና ወታደራዊ መኮንኖቹ የጻፉት ሕገ መንግሥት ያለመግባባት በማስነሳቱም ሌላ ሕገ መንግሥት ይጻፍ ተባለም። ይህም ላሚዛና የወታደራዊ መንግሥት በግርግር ለ11 ዓመታት ያለ ሕዝብ ምርጫም በሥልጣን መንበሩ ይደላደሉ ዘንድ ዕድል ፈጠረም። አዲሱ ሕገ መንግሥትም ተጽፎም ምርጫ በተደረገ ጊዜም ኮሎኔል ላሚዛናም አሸንፈዋል ተብሎም የወታደር የደንብ ልብሳቸውን አውልቀው ሲቪል ፕሬዝደንት ተባሉ። ግና በዚህ የፕሬዝደንት መንበራቸው ለ2 ዓመት ያህል ብቻ ነበር መደላደል የቻሉት። በተለይ በአስተዳደራቸው ተከፍተዋል የተባሉ የሠራተኛ ማኅበራት ተቃውሞ መንበራቸውን ናጠው። በእርግጥ ከዚህ የሠራተኞች ነውጥ ተብዬ ጀርባም ጦሩ እንዳለበት ውጤቱ ያሳያል። በመፈንቅለ መንግሥት ወደ ሥልጣን የመጡት ሻለቃ ዶክተር ኦዌድራንጎ ናቸውና። ሻለቃ ዶክተር ኦዌድራንጎም የሲቪል ዓመፅ መርተው በሥልጣን ላይ በመቀመጣቸው ራሳቸውን የሲቪል መንግሥት መሪ ማድረጋቸው አልቀረም። ግና ከቀደመው ወታደራዊ መንግሥት የተማሩት የበዛ ሆኖም እርምጃቸው በሙሉ ተመሳሳይ መሆኑ አልቀረም። ሁሉም የፖለቲካ ፓርቲዎች ብቻ ሳይሆን ይባስ ብሎም እንደ ሠራተኛ ማኅበሮች ያሉትንም የተደራጁ ድርጅቶች በሙሉ አገዱም። እንዲሁም የሽግግር መንግሥት መመስረቻ ጊዜና አዲስ ሕገ መንግሥትም የመጻፊያ ዘመን ይሰጠኝ ሲሉም በዓመታት ያልተወሰነ የአገዛዝ ጊዜ ጠየቁም። ግና የሥልጣን ዘመናቸው ከአንድ ዓመት አልዘለለም። ምክንያቱም ሌላ ወታደራዊ መፈንቅለ መንግሥት ከመንበራቸው ፈነገላቸውና። መፈንቅለ መንግሥቱ የተደረገው ደግሞ ራሱን አብዮታዊ ብሔራዊ ምክር ቤት ብሎ በሚጠራ የጦር መኮንኖች ስብስብ ነው። የዚህ ቡድን አስኳል ደግሞ ሻምበል ቶማስ ሳንካራ፣ ሻምበል ብሌስ ኮምፓውሬም፣ ሻምበል ሄንሪ ዞንግና ሻለቃ ሊንጋኒ ናቸው። የቡድኑ አባላት ማርክሲዝም ሌኒኒዝምን የሚከተሉ ሶሻሊስቶች በመሆናቸው ይታወቃሉ። የቡድኑ መሪ ሆነው የርዕሰ ብሔርነት መንበሩ ላይ የተቀመጡት ሻምበል ቶማስ ሳንካራ ሆኑ። ሳንካራ ደግሞ በሶሻሊስት ርዕዮተ ዓለምና በታላቁ አፍሪካ ፓን አፍሪካኒዝም አስተምሮ የተጠመቁ ናቸውና የሕዝቡን ሕይወት የሚቀይሩ እርምጃዎችን መውሰድ የጀመሩት ገና ሥልጣን እንደያዙ ነው። አፐር ቮልታ በመባል ትታወቅ የነበረችውን አገር ቡርኪና ፋሶ ያሏትም እሳቸው ናቸው። ትርጉሙም የተከበሩ ሕዝቦች አገር እንደማለት ነው። የ33 ዓመቱ ሳንካራም በውጭ ፖሊሲያቸው ጸረ ኢምፔሪያሊዝምና ጸረ የቀድሞ ቅኝ ገዢ ፈረንሳይ መሆኑን አወጁም። በይፋም የዓለም ባንክና የዓለም አቀፉን የገንዘብ ድርጅት አይኤምኤፍን የሚተቹ፣ ብድራችሁንም አንቀበልም ለማለት የበቁ ናቸው። በሀገር ውስጥ ደግሞ ለድሃው አርሶ አደርና ወዛደር የቆመ መንግሥት ነውም አሉ። ከመሳፍንቱ መሬትን፣ ከከበርቴዎች የማዕድን ማውጫዎችንና ፋብሪካዎችን ወርሰው የመንግሥት አደረጉ። በገበሬው ላይ ተጥሎ የነበረንም ግብር አነሱም። ለገበሬው መሬት አከፋፍለውም ሀገሪቱን ከረሃብ ያወጣል ያሉትን ዘመቻ አወጁም። ሕዝቡም ከመሃይምነት ይላቀቅ ዘንድ መሠረተ ትምህርትንም ይማራሉ። ሀገሪቱ ከሳህል በረሃ መስፋፋት ለመታደግም በሚሊዮን የሚቆጠሩ ዛፎች የመትከል ዘመቻ ከፈቱም። በሁሉም አካባቢዎች ትምህርት ቤቶችና የሕክምና ተቋማት እንዲከፈቱም አዘዙም። በሀገሪቱም ለሕዝብ የቆሙና ተወዳጅ መሪ ለመባል በቁም። አንደበተ ርቱዕና ግርማ ሞገስ ያላቸው ሳንካራም በሚመሩት መንግሥት ታዲያ ሁለተኛ ሰው ብሌስ ኮምፓውሬ ነበሩ። የወታደራዊ ምክር ቤት ምክትል ከመሆናቸውን በተጨማሪም የፍትሕና የደህንነት ሚኒስትር እንዲሁም የፕሬዝደንቱ ጽሕፈት ቤት ሚኒስትር የሚባሉ የበዙ ሥልጣኖች ነበሯቸውና ሳንካራ በቡርኪና ፋሶም በሶሻሊዝም ርዕዮተ ዓለም ለሕዝቡ ለውጥ ያመጣሉ ያሏቸው እርምጃዎች በሀገሬው ሕዝብ ከመወደድም በላይ በሌሎች የአፍሪካ ሀገሮች ወጣት መሪዎችም እስከ መኮረጅ የደረሰ ሆነ። ይሁንና በቀድሞዋ ቅኝ ገዢ ፈረንሳይና ምዕራባውያን ኢምፔሪያሊስቶች አመራራቸው አልተወደደም። በአገር ውስጥም የመሬት ከበርቴዎች፣ የመሬት መሳፍንቶችና በአብዮቱ ጥቅማቸው የተነካም እንዲሁም። እናም ለ4 ዓመታት አብሯቸው አብዮቱን ያካሄዱ ከነበሩት የጥቂቶቹን ልብ እነዚህኞቹ መግዛት አልከበዳቸውም። በተለይ በቀዳሚነት ብሌስ ኮምፓውሬ ፈረንሳይ መራሹን ደባ ተቀብለውም በትግል ጓዳቸውና ባልንጀራቸው ላይ መፈንቅለ መንግሥት አካሄዱ።
Pa belg maam ye, sɩd sɩda fo rata maam bɛm na yaa.
የአብዮቱ ሁለተኛ ሰው የነበሩት ብሌስ ኮምፓውሬም በፈረንሳይ ሴራ የተቀነባበረውን መፈንቅለ መንግሥት መሩም።
እጅግ የሚያምኗቸውን የወታደራዊ አንድ ኮርስ ባልደረባቸውን ሳንካራንም በመፈንቅለ መንግሥቱ አልማሯቸውም። ወጣቱ ሶሻሊስትና ፓን አፍሪካኒዝም አቀንቃኙም ሳንካራን ገደሏቸው። ሳንካራ ከመገደላቸው በፊት አብዮተኛ ቢገደልም ራዩ ግን አይሞትም ማለታቸው ይነገራል። ኮምፓውሬ ግን ሳንካራን አልገደልኩም፣ በመፈንቅለ መንግሥቱ በስህተት ነው የተገደሉት በማለት ዕድሜ ዘመናቸውን ሙሉ ሊያስተባብሉ እየጣሩ ይገኛሉ። ተንታኞች ግን ኮምፓውሬ ሳንካራን ገድለዋቸዋል፣ ለዚህም ማሳያው ደግሞ ከመፈንቅለ መንግሥቱ በኋላ የወሰዷቸው እርምጃዎች ናቸው ይላሉ። ምክንያቱም ኮምፓውሬ ሳንካራ የወሰዷቸው እርምጃዎች አብዮቱን የቀለበሱ ናቸው በሚል መሻራቸው ነው። የሚገርመው ግን ኮምፓውሬም ከአብዮቱ በተቃራኒ ለቀድሞዋ ቅኝ ገዢ ፈረንሳይ እንዲሁም ለምዕራባውያን የሚያደላ የካፒታሊስት መንገድ መከተላቸው ነው ተቃርኖ።
Fo belga maam, sũn-nongã fo belga maam la f ka rat maam. Fo belga maam, sayuba fo belga maam la f ka rat maam.
ይህንን መፈንቅለ መንግሥት ከኮምፓውሬ ጋር በመሆን ከወታደራዊ ምክር ቤት የፈጸሙት ሻለቃ ሊንጋና ሻምበል ዞንግም ሶሻሊስትነታቸውን ትተው አፍቃሪ ካፒታሊስትነትን አብረዋቸው በማስፈጸም መትጋታቸው አልቀረም። ይሁንና ፍቅራቸው ለ2 ዓመት ያህል ብቻ ነበር የዘለቀው። ኮምፓውሬ ለ2 ሳምንታት በእስያ ጉብኝት አድርገው ሲመለሱም ተነሱባቸው። በማካቪሊ አስተምሮም በሥልጣን ለመደላደል መጀመሪያ ከቅርብ ባልንጀራ ጀምር እንደተባለው እኔ በሌለሁበት መፈንቅለ መንግሥት አስባችኋል ብለው አሰሯቸው። ያለምንም የፍርድ ቤት ችሎት የተያዙ ዕለት ሌሊትም ተገደሉ። ሌሎች ይቀናቀኑኛል ያሏቸውንም 30 ወታደራዊ መኮንኖችና ሲቪል ታላላቅ ሰዎችንም ዘብጥያ ወረወሩ። ወዲያውኑም አዲስ መንግሥት መዋቀሩን ይፋ አደረጉም። ከመሪነታቸውም በተጨማሪ የመከላከያ እንዲሁም የጸጥታና የደህንነት ሚኒስትርነቱንም ጠቅልለው መያዛቸውን አወጁ።
Ʒirin boko tuubraara yaa ʒirin baarõ ba be yaa rũnnam na togd fʋm tɩ rũnnã zamaana fo sã n tar noang wa zamaana bɛɛba ratame.
ኮምፓውሬ የልብ ወዳጃቸውንና በሀገሬው ሕዝብ ዘንድ በአብዮታዊ ለውጥ የሚወደዱትን ሳንካራን በሞት አስወግደው የፈረንሳይ ሴራ መፈንቅለ መንግሥትን አጠናቀቁ።
Burkina Faso's checkered history is fraught with political intrigues. A popular reference point remains the execution of Captain Thomas Sankara in 1987 by the Blaise Compaoré-led coup.
ቡርኪና ፋሶ ታሪክ የፖለቲካ ጥልፍልፍ የበዛበት ነው። በዚህ ረገድ በጣም ታዋቂው ደግሞ ሻምበል ቶማስ ሳንካራ በ1987 መገደል ነው፣ ብሌስ ኮምፓኦሬ በተመራው መፈንቅለ መንግስት።
በዚህ መፈንቅለ መንግሥት ያበሩት የቀድሞ ወታደራዊ ምክር ቤት አባላት የነበሩትንም ሊንጋኒና ዞንግንም 2 ዓመት ቢፈጅባቸውም በአንድ ሌሊት ፈጇቸው። ከዚህ በኋላ የሀገር መሪነት ብቻ ሳይሆን መከላከያም ሆነ የደህንነት መሥሪያ ቤቱንም ጭምር አዛዥ ሆነው ቡርኪና ፋሶን ጠቀለሏት። እንደ ጎርጎሮሳውያኑ ዘመን አቆጣጠር 1990ዎቹ መጀመሪያም እንኳን ለምዕራባውያን ያደረ መሪ ቀርቶ ሌሎችም አምባገነን ሶሻሊስት የሚባሉትም በምርጫ ሥልጣን ይይዙ ዘንድ እንዲሁም በሕገ መንግሥት ያስተዳድሩ ዘንድ ግፊት የበረታበት ነበረ። ለዚህ ዋነኛው ምክንያት ደግሞ የአፍሪካ መንግሥታት ያኮርፉባት የነበረችው ሶቪየት ኅብረት ተንኮታኩታ የቀዝቃዛው የዓለም ጦርነት ያበቃበት ዘመን ነበርና ነው። እናም በአሜሪካ የሚመራው የምዕራቡ ዓለም ርዕዮት የአፍሪካ መሪዎች በዲሞክራሲ ይመሩ ዘንድ ግፊት ማድረግ የጀመረበት ዘመን ነው። በዚህ ምክንያት ኮምፓውሬም በመፈንቅለ መንግሥት ይዘው ለ4 ዓመታት የዘለቁበትን ወታደራዊ የደንብ ልብስ በማውለቅ በሕዝብ የተመረጡ ሲቪል መሪ ለመሆን ዘዴ መሻታቸው አልቀረም። እናም የጻፉትን ሕገ መንግሥት በሕዝበ ውሳኔ ጸደቀ አሉ። በዚህ መሠረትም ፕሬዝደንታዊ ምርጫ እንዲደረግ አወጁም። ብቻቸውንም ተወዳድረው አሸነፍኩኝ አሉ። ምክንያቱም ሁሉም ተቃዋሚ ፓርቲዎች ምርጫው ነጻ፣ ፍትሐዊና ዲሞክራሲ አይደለም ብለው ከምርጫው ራሳቸውን በማግለላቸው ነው። የሚገርመው የመምረጥ መብት ካለውና ከተመዘገበው የቡርኪና ፋሶ ሕዝብ 25% ብቻ ድምፅ መስጠቱ ነው። ይህ ሁሉ ለኮምፓውሬ የሚደንቅ አልነበረም። ምክንያቱም በምዕራባውያን ግፊት በመፈንቅለ መንግሥት ሥልጣን ያስኩኝ ወታደር ሳልሆን በሕዝብ የተመረጥኩኝ ፕሬዚደንት ነኝ ለማለት ነበርና ወትሮ ምርጫውን ያዘጋጁት። በሕገ መንግሥቱ መሠረት ለ7 ዓመታት ፕሬዚደንቱ ይገዛልና መንበራቸውን በመጀመሪያው ምርጫ ተብዬ አደላደሉ።
Maam tʋ nonga maam, belg maam tʋ rata maam, tall maam wilg buudu mam me tall fõn wilg m togdba tɩ tõnd zoe n zemsa taaba la ya bʋse sayuba ya bʋse tɩ lebga woto.
የዛሬ 13 ዓመት የወታደሩን መለዮ ጥዬ በመፈንቅለ መንግሥት ሥልጣን አልያዝኩም የሚያሰኙበትን ምርጫ አካሂደው ለ7 ዓመታት ተመራጭ ፕሬዚደንት ተብለው ኮምፓወሬ በቡርኪና ፋሶ መንበር ነገሱ። በድጋሚ ለምርጫ የቀረቡት የዛሬ 6 ዓመት ነው። ይህም በድጋሚ በቡርኪና ፋሶ ለመመረጥ የመጀመሪያው ፕሬዝደንት አደረጋቸው። በዚህ ዘመን ጫናው በዝቶም የፕሬዝደንቱ የሥልጣን ጊዜ የ5 ዓመታት ይሆን ዘንድ በሕገ መንግሥቱ መጽደቁ አልቀረም። 5 ዓመቱ ያልቃል ብለው ያልጠበቁት ኮምፓወሬ ራሳቸው ሕገ መንግሥቱን ማጽደቃቸው ይነገራል። እዚህም የዓለም አቀፉ ማኅበረሰብ በተለይም የምዕራቡ ዓለም የካፒታሊስት ገዢዎች ግፊት ይጠቀሳል። በዚህ ዘመን ግን የጋዜጠኛ ኖርቤርት ዞንጎ ታሪክ ሌላ ጥቁር ጠባሳ በታሪካቸው የጣለ መሆኑ አይካድም። ዞንጎ ነጻነት ወይም ኢንዲፔንደንት የሚባለው የሀገሪቱ ጋዜጣ አሳታሚና አዘጋጅ ነው። የኮምፓወሬ ወንድም ፍራንሲስኮም ሹፌር ከመዲናዋ ዋጋዱጉ 100 ኪሎ ሜትር ርቀት ላይ ተገድሎ ይገኛል። ዞንጎም በምርመራ ጋዜጠኝነት በፕሬዝደንቱ ወንድም በደረሰበት መጠን ያለፈ ግርፋትና ስቃይ ሞቷል መባሉን ለማጣራት መጣሩ አልቀረም። ውጤቱ ግን ከነ ወንድሙ ተገድሎ በተሽከርካሪ ውስጥ ተቃጥሎ መገኘቱ ነው። ይህም የተቃዋሚ ፓርቲዎችንም ሆነም የዓለም አቀፉን ማኅበረሰብ ጫጫታ አስነሳም። ወንድማቸውን ፍርድ ቤት ቢቀርቡም በፕሬዝደንቱ ትእዛዝ ታገደም። በምትኩ የፕሬዝደንቱ ጠባቂዎች ግድያውን ፈጽመዋል ተብለው ብዙ ዓመት ተፈረደባቸው። እንዲያውም ዋነኛው የግድያው ፈጻሚ የተባለው የፕሬዝደንት ኮምፓወሬ ጠባቂም በእስር ቤት በቶሎ በመሞቱ ሚስጥሩ ሁሉ ተቀብሮ እንደቀረ ተቆጠረ።
Tɩd mam sẽn nong fo n bɛb na yaale.
Ra belg maam ye, fo nonga maam bɩ, fo sãn dat maam bɛm na yaale.
N pa belg foom ye, ma yaa mam data foom yaa tɩd mam sẽn data foom bɛb na yaale.
የዛሬ 14 ዓመት አዲስ ሕገ መንግሥት አጻፉ። በዚህ ሕገ መንግሥት መሠረት የፕሬዝደንቱ የሥልጣን ዘመን በ5 ዓመት ይወሰን ዘንድ ጸና። ይሁንና በሥልጣን ላይ ያለው መሪ ድጋሚ ይወዳደር ዘንድ ግልጽ አይደለም የሚል ጥያቄ በግልጽ ማስነሳቱ አልቀረም። ኮምፓውሬና ደጋፊዎቻቸው ሕገ መንግሥቱ በድጋሚ ለመመረጥ የሚያግዳቸው ወሰን የለምና ሊወዳደሩ ይችላሉ ብለው በቀጣዩ ምርጫም ተሳተፉ። የዛሬ 9 ዓመት በተካሄደው ምርጫም 12 ተፎካካሪዎች በ80% ድምፅ ብልጫ አሸንፈው በሥልጣን መንበራቸው ቀጠሉበት። በእርግጥ 16 ፓርቲዎች ከምርጫው ራሳቸውን እንዳገለሉ ቢታወቅም እንዲህ በምርጫ አሸነፍኩ በሚል በሥልጣን መቆየታቸውን ቢያረጋግጡም የቡርኪና ፋሶ ሕዝብ ዓመፅ ግን አልቀረም። የዛሬ 3 ዓመት ገደማ ደግሞ የቤተ መንግሥቱ ክብር ዘብ የጦር ሰራዊት ደሞዝ አልተከፈለኝም በሚል አመፀም። ይህም በመላው ሰራዊቱ ዘንድ ተሰራጨም። ሌሊቱንም የፕሬዝደንቱ ቤተ መንግሥት በተኩስ ተናወጠም። ኮምፓወሬም በአደጋ ጊዜ አምቡላንስ ተደብቀው አምልጠው ወደ ትውልድ መንደራቸው ዚኒያሬ ሸሹም። ይሁንና ወታደሮቹም ጥያቄያችሁ ተመልሷል በሚል ማባበል ወደ ካምፓቸው ተመለሱ። ኮምፓወሬ ወደ መንበራቸው ቢመለሱም ወይ የሕዝቡን ጥያቄ አልመለሱም ወይም ሥልጣናቸውን ለመልቀቅ ፈቃደኛ አልሆኑም። ይባስ ብለው በዘንድሮ ዓመት መጀመሪያም ሕገ መንግሥቱን የመፋቅና በአዲስ አንቀጽ የመጻፍ ሙከራ ጀመሩ። ይህም ለ27 ዓመታት በሥልጣን የቆዩበት እንዲሁም ለአራት ጊዜ በምርጫ ተብዬም በመንበር የቆዩበትን ሥልጣን ለማራዘም ያለመ ነበረ። ራሳቸው በጻፉት ሕገ መንግሥት መሠረት ዘንድሮ የሥልጣን ዘመናቸው ያበቃ ነበረ።
Zabre Burema, basi pãng yaa wẽnde. Ya beeba yĩng bɩ, saka beeba yĩng bɩ, wũna vɩʋsã yĩng bɩ, ya fo zo-rãmbã yĩng bɩ, bɩ ya mam zo-rãmbã yĩng bɩ. Sayuba, nonglem yaa.
በ2000 የጸደቀው የአዲሱ ህገ መንግስት ፕሬዝዳንቱን ስልጣን ለ2 ዓመት ዘመን ይወስናል። አንዱ የምርጫ ዘመን ደግሞ በ5 ዓመት። የኮምፖሬ በቡርኪና ፋሶ ለ27 ዓመታት መርተዋል። ይሁንና በ2015 ይካሄዳል የተባለው ምርጫ ለመወዳደር መወሰኑ ይህም በሀገሪቱ አመፅን ቀሰቀሰ።
እሳቸው ግን በመጪው ዓመት 2015 በሚካሄደው ምርጫም ተፎካካሪ ሆነው ወይም እንደተለመደው አሸናፊ ሆነው ለመቅረብ የሚያግዳቸውን ሕገ መንግሥት ለመሰረዝና ለመደለዝ ዝግጅት ጀመሩ። ፓርላማው ደግሞ ያጸድቅላቸው ዘንድ ማግባባታቸው አልቀረም። በዚህ ጊዜ ግን የሕዝቡ ዓመፅ ለአደባባይ በቃም። በዚህ በዚያ ቢሉም ሊያቆሙት አልተቻላቸውም። የአስቸኳይ ጊዜ እስከ ማወጅም ደርሰው ነበረ። በመንበራቸው መቆየት ያልሆነላቸው ኮምፓውሬ በደቡብ ቡርኪና ፋሶ የምትገኘውን ፖ ከተማን እጎበኛለሁ ብለው መንገድ ጀመሩ። ግና ወደ ከተማዋ ሳይደርሱ ቀድመው ወዳሰቡት ኮት ዲቯር ፈረጠጡም። ሲቀድም ጄኔራል ትራውሬም በአገሪቱ የሰፈነው የሥልጣን ክፍተት ማብቃቱና የጦር ሰራዊቱ ሥልጣን መያዙን ይፋ አደረጉም። በየመንግሥት መሥሪያ ቤቱ ዘረፋ በመጧጧፉም ሀገርን ለማረጋጋት የጦሩ ሥልጣን መያዝ በጀ ቢባልም በአገሪቱ ታሪክ ሲቪል መሪ መፈለጉ ሕዝቡን ይበልጥ ለለውጥ አነሳሳው። ከአፍሪካ ኅብረት እስከ ምዕራባውያን ድረስ የጦሩን ሥልጣን መያዝ መቃወም በዛም። በዚህ መሃል ጄኔራሉ ወደ ጎን ተብለው ኮሎኔል ዚዳ የሚባሉ ጦሩን ወክለው ሥልጣን መጨበጣቸውን ይፋ አደረጉ። ከብዙ ግፊትና ውትወታ በኋላም ሲቪል የሽግግር መንግሥት ተመስርቷል ተብሎ የቀድሞ የውጭ ጉዳይ ሚኒስትር ሚቼል ካፋንዶ የሀገሪቱ የሽግግር መንግሥት መሪ መሆናቸው ይፋ ሆነ። ግና ብዙም ሳይቆይ ኮምፓውሬን ከሥልጣን ያስወገደውን ዐመፅ ከጀርባ መርቷል የሚባለው የጦር ሰራዊቱ ሰው ኮሎኔል ዚዳም ጠቅላይ ሚኒስትር መሆናቸው መነገሩም ዛሬም በቡርኪና ፋሶ መንበር ጦር ሰራዊቱ ነግሷል የሚል ትችት እየተሰነዘረ ነው። በመፈንቅለ መንግሥት የቅርብ ባልንጀራቸውን ገድለው ለ27 ዓመታት የያዙት ሥልጣን አልበቃ ብሏቸው እንደገና መፈንቅለ ሕገ መንግሥት ለማድረግ የሞከሩት ብሌስ ኮምፓውሬ ግን መጨረሻቸው ስደት መሆኑም መቼ ይሆን የአፍሪካ መሪዎች የሥልጣን መንበር ርስት አለመሆኑን የሚማሩት የሚል ተጠየቅ አሁንም በአህጉሪቱ ከዛም አልፎ በዓለም እያስነሳ ነው። ቸር ያሰንብተን።